ሰላም ሰላም ውድ የቻናሌ ቤተሰቦች እህቶቼ ወንድሞቼ እንደምናችሁ፣ ሁሉ ሰላም ሁሉ መልካም፣ እግዚአብሔር ይመስገን። እኔ ጋር ሁሉ ሰላም ሁሉ መልካም ነው። ሁላችሁም ባላችሁበት ሰላማችሁ ይብዛ። እንኳን ደህና መጣችሁ። ለሀገራችን ኢትዮጵያ ሰላም፣ ፍቅር፣ አንድነትን ያድልልን። አሜን። ለዛሬ አዲስ ቪዲዮ ይዤላችሁ ቀርቤያለሁኝ፣ ተከታተሉ። ዛሬ የምንሰራው እንግዲህ እዚህ ጋር ሽንኩርት አለኝ፣ እንዲሁም ስጋ የተቆራረጠ ስጋ አጥንት ያለው ስጋ አለኝ ማለት ነው። እንግዲህ ማለት ነው ተለቅ ተለቅ ያለ ስጋ ነው በነገራችን ላይ የምጠቀመው ማለት ነው። ከዚህ ጋር አብሬ የምሰራው እንግዲህ በሀገራችን ቦሎቄ ነው የሚባለው፣ አድንጓሬ ነው የሚባለው አይደል? እዚህ እንግዲህ ፋሶሊያ አብያብ ይሉታል ወይንም ፋሶሊያ ነጩ ይባላል። እሱን አብረን እንሰራለን ማለት ነው። ይሄን ይመስላል እንግዲህ ፋሶሊያችን ዘርግፌዋለሁኝ። ይታጠባል በነገራችን ላይ አጥቤ አዘጋጅቼ ነው እንትን የምለው ማለት ነው። ያምራል በነገራችን ላይ ጣፋጭ ምግብ ነው። ምናልባት እንግዲህ ሰርታችሁ ማታውቁ ሞክሩት፣ ሰርታችሁ የምታውቁት ደግሞ ታውቁታላችሁ ማለት ነው። ይሄ ነው white beans ይላል እንግዲህ በቀዩ አለ አገር ላይ እንደዛ ነበረ። ወደ ከሸዋሮቢት አካባቢ ወደኛ አካባቢ ይመጣ ነበረ የማውቀው እሱን ነው ማለት ነው። ግን አሪፍ ምግብ ነው። እንግዲህ ወደ አሰራሩ እንሂድ ማለት ነው። ፋሶሊያን እንደዚህ አጥቤዋለሁ ወይንም ቦለቄ መሰለኝ የሚባለው ወይ አድንጓሬ እንደዛም እንለዋለን ወደኛ አካባቢ ማለት ነው። ስጋችንን አጥበናል። ሽንኩርታችንም እንደዚህ ከትፌዋለሁኝ ማለት ነው። በርከታ አድርጌያለሁ። ተጨማሪ ሳልሳ ወይንም የቲማቲም ድልህ ያስፈልገኛል ማለት ነው። እነዚህን በደንብ እንደዚህ በአማረ ሁኔታ ካዘጋጀን በኋላ ወደ ስራው እንሄዳለን። ዘይት ትንሽ ለሽንኩርታችን እናግዳለን ማለት ነው። ከዛ ሽንኩርታችንን እየጨመርን ትንሽ እናቁላለዋለን ማለት ነው። ከለሩን ለወጥ ሲያደርግ እንትን ማለት ነው ማለት ነው። እስከዛ ተከታተሉ። በነገራችን ላይ ጊዜ አይፈጅም፣ ቀላል ምግብ ነው ማለት ነው። እንግዲህ ሽንኩርታችን እንደዚህ ወደ ቡኒነት እየተቀየረልን ነው። ዘይት በነገራችን ላይ አናበዛም፣ ትንሽ ነው የምናደርገው። ለምን የስጋው መረቁና የስጋው ቅባት ስለሚኖረው ማለት ነው። ስጋችንን እንደዚህ ከሽንኩርታችን ጋር እናደበላልቀዋለን ማለት ነው። ከሽንኩርቱ ጋር በደንብ ጣዕሙን እንዲይዝልንና ትንሽ ገልበጥ ገልበጥ እያደረግን እናቆየውና እሳት ላይ እንዲህ አድርገናል። እንግዲህ በዚህ ላይ እንግዲህ ትንሽ ጨው ማድረግ ትችላላችሁ። ቀድማችሁ ማድረግ የምትፈልጉ ልጆች፣ አይ በኋላ በመጨረሻ ማድረግ የምትፈልጉ ልጆች ቶሎ አይበስልም ይባላል። አንዳንድ ደግሞ ለማብሰያ ይጠቀማል ማለት ነው። ይህን ይመስላል እንግዲህ ስጋችንና ሽንኩርታችን ብቻ በዘይት እንትን ብሏል። ውሃ እንጨምራለን። ውሃ የሚበቃችሁ ያህል ማለት ነው። እንደ ብዛቱ እንደምትብዛትና ማነስ ይወስነዋል ማለት ነው። እኔ ያው ብቻ መካከለኛ ነው የምሰራው ዛሬ ለሌሎችም ሰዎች ስለሚመጡ ማለት ነው። ከዛ ብሮስተ ወይንም ይሄ የሚታሰረው ብረት ድስት አለ አይደለ? የሚገጠመው ከላይ በሱ ይበስላል ቶሎ። ለስጋ ማብሰል በጣም አሪፍ ነው። በነገራችን ላይ ሁላችንም በየቤቱ የምንጠቀመው ብረት ድስት ስለሆነ ማለት ነው። ትንሽ የጨው አደረኩኝ ከምዘገይ ማለት ከምዘገይ ቢጨምር ይሻለኛል ማለት ነው። ይሄኛም ብረት ድስት እንደዚህ እንግዲህ አስረናል። ይሄንን ከእንትን ካልን በኋላ ወደ ሩዝ አጠባችን እንሂድ ማለት ነው።
ሩዛችን በነገራችን ላይ ሩዝ ሁለት አይነት ሩዝ እጠቀማለሁኝ። አንድ مصري የሚባለው የመስሪ ሩዝ ትንንሾቹ ማለት ነው። ሌላው ደግሞ ይሄ ረጃጅሙ ሩዝ ማለት ነው። በነገራችን ላይ ይሄንን ሩዝ ተጠቀሙት፣ በጣም ነው የሚጣፍጠው። እነዚህ ሁለቱ ተደባልቀው የሚሰራው ማለት ነው። ወንድ የሆነ የቅንጬ እንትን አለው ልበል፣ የቅንጬ ጣዕም እውነት ለምን ወደ አብሶ ወደ ቂጡ ላይ ያለው የቅንጬ ጣዕም አለው። ለሀማችን በስሎ ያው አድንጓሪው ወይም ፋሶሊያውን ጨምር ያለው ይህ ማለት ነው። ውይ በጣም ጥንቃቄ ይፈልጋል። በነገራችን ላይ አንዳንድ ጊዜ ውሃው መጠጥ ሲያደርግ ቶሎ ነው ቂጥ የሚይዘው። አብሶ ለብለድ ካለ በኋላ ወይም መብሰል ከጀመረ በኋላ የሚያስቸግር ነው ማለት ነው። ጥንቃቄ ይፈልጋል በነገራችን ላይ። እንግዲህ ዘይታችንን አግለን ያው ሩዝ የሚሰራለት በእንትን ነው፣ በሼሪያ ወይንም በቀጫጭኑ ፓስታ ማለት ነው። ያው እንግዲህ እንደፈለገ እንደ አጠቃቀማቸው አንዳንድ ቤት ትንሽ ውርውር ያደርጉበታል። አንዳንድ ጊዜ ደግሞ በርከት አድርገው የሚሰሩም አሉ። እኛ ጋር እንግዲህ በእንደዚህ አይነት ቡኒ እስከሚሆን እናማስለዋለን ማለት ነው። ከዛ ያው ሩዛችንን እንጨምራለን። በጣም የእውነት በጣም የምወደው ምግብ ቢኖር ማለትም እንደው ከበላው የሩዝ በእንደዚህ ደስ ይለኛል። በነጩ ሩዝ ከተበላ ከክብሳ ይሄን እመርጣለሁ። ክብሳ ምናምን ከሚባለው ነው ማለት ነው። ፋሶሊያችን እዚህ ደርሷል እና ሰልሳውን እጨምራለሁ ማለት ነው። ወይንም የቲማቲም ድልሁም ማለት ነው። ሌላ ምንም አይነት بهارات አንጠቀምም በነገራችን ላይ። መጨረሻ ላይ ግን እነሱ ሲበሉ ያኔ ከቀረበ በኋላ በእንትን فلفل أسود ወይንም ቁንዶ በርበሬ ነው የሚባለው እሱን ይጠቀማሉ። ከሱ ነስነስ እያደረጉ ማለት ነው። ይህንን እንግዲህ እንከርነውና ወደ ሰላጣ ያው ስለሚያስፈልግ እንሰራለን። ኪያር አለኝ፣ ሎሚ አለኝ፣ እንዲሁም ነአና አለኝ ወይንም ሜንታ የሚባለው فلفل بارد خس አለኝ ወይንም ሰላጣ፣ ጥቅል ጎመን ወይንም ملفوف ይባል ማለት ነው። እነኝህን እንጠቀማለን ማለት ነው ለዛሬ ለሰላጣ። ያምራል ከለሩ እና ይሄው አጥቤ ተመልሻለሁ ማለት ነው። በእንደዚህ አይነት መልኩ አጥቤዋለሁኝ። አረንጓዴ ነገር ያምራል ለእይታ ሲበሉትም ማለት ነው። እንግዲህ ሰላጤን በዚህ መልኩ አነሳ አነሳ አድርጌ ነው እንትን የምለው። ናናይን ቀጥፌያለሁ። ከታች እንትኑ አለ መልፉፉ ወይንም ጥቅል ጎመኑ፣ እንደዚሁም ካሱን ወይንም ሰላጣውን፣ فلفل بارد፣ ቲማቲሜንም፣ ሽንኩርት أخضر ወይንም አረንጓዴው ሽንኩርት ማለት ነው። እሱንም እንትን ብያለሁ። በዚሁ አጋጣሚ ምናልባት በኋላ ስላይመቸኝ ስለሚጠ የምጨምረው ሎሚ፣ ዘይት ዘይቱንና ጨው፣ አንዳንድ ቦታ ላይ ከሙንና ነጭ እንትን ጥቁር አዝሙድና ጥቁር فلفل أسود ና ቶም የሚጠቀሙ አሉ። አሪፍ ነው በነገራችን ላይ እሱንም እኔ የምጠቀማለሁ በሌላ ሰላጣ። خس ብቻውን መብላትም አሪፍ ነው፣ ተጠቀሙት ለሆድ ድርቀት። እንግዲህ ሩዛችን ደስ በሚል መልኩ እንግዲህ እየበሰለልን ነው ማለት ነው። በጣም ያምራል። ያ የምወደው ምግብ ስለሆነ ይሁን ግን ሁላችንም ትወዱታላችሁ ብዬ አስባለሁኝ። ይሄ ደረሰ ማለት ነው። ይሄው በቃ አለቀ ማለት ነው። ደረሰልን። ሲበስል በጣም ጥንቃቄ አድርጉ። በእውነት ነው የምላችሁ፣ ቂጡን በጣም ነው ቶሎ የሚይዘው። በነገራችን ላይ በጣም ጥንቃቄ የሚያስፈልገው ምግብ ይሄና ሌላም አለ በዚሁ ዘር የሚሰራ፣ ግን እኔ የሚያስቸግረኝ ቂጥ መያዙ ነው ማለት ሲበስል ወዲያ ወደ ብረት ድስቱ የመያዝ እንትን አለው። እንግዲህ በዚህ መልኩ አለ ጨርሰናል። ያው እንግዲህ ከሩዛችን ጋርና ከፋሶሊያ ቤዛ በሳልሳ ይጣፍጣል። በነገራችን ላይ የምትወዱት ምግብ ነው። ስለተከታተላችሁ በጣም አመሰግናለሁ። በድጋሚ ቪዲዮ እስከምንገናኝ ቸር ሰንብቱ። Bye bye። Like፣ share፣ subscribe እንዳይረሳ።